ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን ስድስት መሰረታዊ የሆኑ በራስ የመተማመን ጥቅሞች እናነሳለን። ስድስት መሰረታዊ የሆኑ በራስ የመተማመን ጥቅሞች አሉ። አንደኛው respect and trust ነው፣ ወይም ደግሞ እምነትና ክብር ማለት ነው። So ክብር እንዴት ይመጣል ለሚለው በምሳሌ ላስረዳችሁ። አንድ ፓይለት እና አንድ ሐኪሞችን እንውሰድ። So pilot ን ወይም ደግሞ ሐኪሞችን ለምንድን ነው more respect የምንሰጣቸው? ሶስት መሰረታዊ ነገሮች አሉ። አንደኛው ability ነው፣ አቅም። ሁለተኛ ነገር quality ወይም ደግሞ ከ skill ኡ ጋር የተገናኘ። ሶስተኛው ደግሞ achievement ነው፣ ወይም ደግሞ ያ ሰውዬ በህይወቱ ያሳካው ወይም ደግሞ recognize የተደረገበት ያሳካው ነገር አለ ማለት ነው። So ከሶስቱ ተነስተን ያንን ሰውዬ respect እናደርገዋለን ወይም ደግሞ ክብር እንሰጠዋለን ማለት ነው። ሌላኛው ደግሞ ምንድነው? Trust ነው፣ እምነት ማለት ነው። አንድ ሰው ካመንነው በኋላ እምነት እንሰጠዋለን። አንድን ፓይለት አክብረን ካመንነው አብረን እንበራለን። አንድን ሐኪም አክብረን ካመንነው ወደ ቀዶ ጥገና ገብተን ሕክምና እናደርጋለን ማለት ነው። So በሶስቱ ምክንያት respect አደረግነው። ከዛ በኋላ እምነት ይዳብራል ማለት ነው። ከክብር በኋላ እምነት ይዳብራል ማለት ነው። So respect፣ ክብርና እምነት የመጀመሪያው በራስ መተማመን ውስጥ የምናገኛቸው ጥቅሞች ነው ማለት ነው። ሁለተኛው improving relationship ነው፣ ወይም ደግሞ ግንኙነትን ማዳበር ወይም ደግሞ ማሻሻል። አንድ ሰው የተከበረና እምነት የሚሰጠው ሰው ከሆነ ማንኛውም ሰው ከእሱ ጋር አብሮ የማደግ፣ ግንኙነቱን የማጠናከር ወይም relationship ኡን የማጠናከር ፍላጎት አለው። ምክንያቱም በስራው position ኑ respect ነው፣ አቅም አለው፣ skill አለው፣ achievement አለው። የሰውዬ ትልቅ position ላይ ነው የሚሰራው። ማንም ሰው relationship ከእሱ ጋር create ማድረግ ይፈልጋል። Plus ደግሞ ይታመናል፣ trust ነው። ሶስተኛው relationship improve ማድረግ ነው። በ family፣ በጓደኝነት፣ በቢዝነስ፣ በስራ ማንኛውም ሰው ባለው respect እና trust አማካኝነት relationship ኡን ማሳደግ ወይም ደግሞ ማጠናከር ይፈልጋል ማለት ነው። ሁለተኛው improving relationship ነው። ሶስተኛው social interaction ወይም ደግሞ ማህበራዊ መስተጋብር ወይም ደግሞ ግንኙነቱ የተሻለ ይሆናል ማለት ነው። ይሄ እንዴት ነው የሚሆነው? ያ ሰውዬ respect ይደረጋል፣ trust ይደረጋል፣ relationship ኡ improve ነው ወይም ደግሞ የተሻለ ነው። So ማህበራዊ መስተጋብር ወይም ደግሞ በ social life ኡ የተሻለ ተቀባይነት አለው ማለት ነው። አብሮ የማደግ፣ መልካም የሆኑ አጋጣሚዎችን የመቀበል፣ ከእነሱ ጋርም አብሮ የማደግ opportunity ዎችንም የመቀበል፣ opportunity ዎችንም የማግኘት chance ኡ ሰፊ ነው ማለት ነው። So also respect ም እምነት የሚሰጠው ያ ማህበረሰብ ስለሆነ ከማህበረሰቡ ጋር የተሻለ ግንኙነት አለው ማለት ነው። So social interaction ሶስተኛ ነው ማለት ነው። አራተኛው decision maker ወይም ደግሞ ውሳኔ ሰጪነት። ይህ ግለሰብ ወይም ደግሞ self respect ያለው ሰው አራተኛው ጥቅሙ ምንድን ነው? Decision maker ነው። Decision maker ማለት ውሳኔ ሰጪነት። ይሄ ምንድን ነው? አንድ ሰው ክብር ሰጠነው፣ እምነት ሰጠነው፣ relation ኣችንን improve አድርገን ከእሱ ጋር በማህበረሰቡ social interaction ጥሩ ከሆነው የተሻለ decision maker ይወጣል። እነኝን አራቱ ነገር ሲይዝ ውሳኔ መስጠት፣ decision make የማድረግ አቅሙ እየጨመረ ይሄዳል ማለት ነው። እንደዛውም ደግሞ አንድን ነገር ሲወስን ከዛ ውሳኔ በኋላ ሊመጣበት የሚችለውን feedback ወይም ደግሞ ምላሾችን accept ያደርጋል ማለት ነው። ጥሩ የሚሆን መጥፎ ያን ነገር የመቀበል አቅም አለው። Decision make ያደርጋል። ያ ሁሉ respect ም trust ም በማህበረሰቡ ስለተሰጠው ማለት ነው። አንደኛው ደግሞ perfect የሆነ decision maker ይሆናል። አምስተኛው positive attitude ወይም ደግሞ መልካም የሆነ እይታ ወይም ደግሞ አመለካከት የምንለው ነው፣ ወይም ደግሞ አዎንታዊ አመለካከት ማለት ነው። Social interaction፣ respect፣ trust፣ improving relation እያንዳንዱ የምንላቸው ነገሮች እያንዳንዱ የመጡት በምንድነው? Positive እይታ ስላለን ነው። መልካም የሆነ እይታ ስላለን ያ ሰውዬ ምን አደረገልኛ? መልካም የሆነ እይታ እንድንፈጥር አደረገ። ያን መልካም እይታ ስለፈጠርን ነው እኛ ሰው አምኖን አብሮ እንደ ፓይለት አብሮን የበረረው፣ ከኛ ጋር ግንኙነት ማሻሻል የፈለገው መልካም የሆነ እይታ ስላለን ወይም አዎንታዊ እይታ ስላለን ነው። ከማህበረሰቡ ጋር interaction ኣችን የተሻለ ነው አዎንታዊ እይታ ስላለን ነው። Decision maker ኣችን perfect የሆነው አዎንታዊ እይታ ስላለን ነው። Even negative attitude ካላቸው ሰዎች ጋር even ለደቂቃ መቆየት አይፈልግም። ምክንያቱም እሱ ያለው intention positive ነው፣ እዛ ጋር negative ነው፣ clash ያደርጋል። So አንድ ላይ አይሄድም። So የተወሰነ ደቂቃ እንኳን መቆየት አይፈልግም እና positive intention ይኖረናል። አምስተኛው በራስ መተማመን ያለው ሰው quality ወይም ደግሞ benefit ነው ማለት ነው። ስድስተኛው resilience የምንለው ወይም ደግሞ መቋቋም፣ ችግሮችን መቋቋም ማለት ነው። እንግዲህ ይህንን በቢዝነስ ላስረዳችሁ። አንድ ቢዝነስ እንትን ስንጀምር ካፒታሉ፣ ቢዝነሱ ጥናት እናደርጋለን። ምን ያህል በጀት ያስፈልገዋል፣ ምን አይነት risk ኦች አሉ፣ earn ኡስ ምን አይነት return አለው የሚለው ነገር በደንብ check እናደርጋለን። So ለሚመጣበት risk ወይም ደግሞ ሊመጡበት በዛ ቢዝነስ ሊመጣበት የሚችለውን አደጋ already ስለሚያውቀው እነኛን ነገር አይደለም የሚያየው፣ ከዛ በኋላ ያለውን horizon ወይም ደግሞ ከዛ በኋላ ያለውን ስኬት ወይም ደግሞ የሚያገኘው ጥቅም፣ የሚያገኘው benefit ስለሚያይ ያ ችግር ለሱ normal ነው። በዛ ላይ ደግሞ trust አለው፣ ለራሱ እምነት አለው። መጀመሪያ ላይ እንዳልነው በራሱም ስለሚተማመን፣ ሰውም እምነት ስለጣለበት ያ ሰውዬ ምነው ችግሮችን የመቋቋም አቅሙ ከፍ ያለ ነው። I think ይሄ ቪዲዮ ተስፋ አድርጋለሁ ጠቃሚ እንደሆነ፣ ለእናንተ መልካም ነገር እንዳገኛችሁበት ተስፋ አድርጋለሁ። ከጠቀማችሁ like፣ share፣ subscribe ማድረግ አይረሳ። በሌላ ቪዲዮ እንገናኛለን። ማንኛውም experience ያለው፣ ልምድ አለኝ፣ በህይወቴ ማካፍለው ነገር አለኝ፣ በህይወቴ፣ በትዳሬ፣ በስራዬ፣ በጓደኝነት፣ በ relationship አለ የምትሉት ካለ መታችሁ ልምዳችሁ ማካፈል ትችላላችሁ። Description ላይ ስልክ አለ፣ ደውሉልን። ቴሌግራም link አለ፣ አዋሩን፣ contact አድርጉና ልምዳችሁን ማካፈል ትችላላችሁ። ለዛሬ ያለ ቪዲዮ ይህን ይመስላል። Next በሌላ ቪዲዮ እንገናኛለን።